ትዝታውና ትውስታው ባረፈበት፣ ብዙ ነገር ያሳለፉበት መሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ አፓርትመንቶች ከ500 ሺህ ቅድሚያ ክፍያ ጀምሮ። ቴምር ሪል ስቴት በ10% ቅድሚያ ክፍያ ከስቱዲዮ እስከ ባለ 3 መኝታ እስከ 25% በሚደርስ ልዩ ቅናሽ። በተጨማሪም ፒያሳ አድዋ 00 ሙዚየም ፊት ለፊት ወይም ሀገር ፍቅር ቲያትር አጠገብ ድጋሚ የማይገኝ እድል የንግድ ሱቆች ከ900 ሺህ ብር ቅድሚያ ክፍያ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በእነዚህ ቁጥሮች ይደውሉልን። ቴምር ሪል ስቴት።
ገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ አድርጓል። በዚህም መሰረት አዲስ የመኪና ቀረጥ በማውጣት 25% የጉምሩክ ቀረጥ እንዲከፈል መወሰኑን ሰምተናል። በሌላ በኩል ደግሞ የፍራንኮ ቫሉታ የጊዜ ገደብ እንደገና መራዘሙንና ይህም ለመጨረሻ ጊዜ የተደረገ መሆኑን አውቀናል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አምራችና ገጣጣሚ ኢንዱስትሪዎች ይበልጥ ተወዳዳሪ ሆነው ገቢ ምርቶችን በሀገር ውስጥ ለመተካት እንዲሁም ደግሞ ውጤታማ ለማድረግና የታሪፍ ከለላ እንዲኖራቸው በሚል የገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ በማድረግ ተግባራዊ እንዲደረግ ያዘዘው የጉምሩክ ቀረጥ ማስከፈያ ማሻሻያ ከታህሳስ 23 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ የተወሰነ ሲሆን፣ ጉምሩክ ኮሚሽንም ለሁሉም የጉምሩክ ስነ ስርዓት ለሚፈጸምባቸው ቅርንጫፍ ጽሕፈት ቤቶች በጻፈው ደብዳቤው በጉምሩክ ማሻሻያው መሰረት አገልግሎት እንዲሰጡ ማሳሰቢያ ሰጥቷል። የታሪፍ ምጣኔያቸው ከተሻሻለ የዕቃ አይነቶች ውስጥ ለሞተር መኪናዎች ወይም ደግሞ ለስቴሽን ዋገኖችና ለሽቅድድም መኪናዎች ጭምር የሚያገለግል 25% የጉምሩክ ቀረጥ እንዲከፈል የተባለ ሲሆን፣ ለአውቶቡስ ወይም የጭነት መኪናዎች የሚያገለግሉ ዕቃዎችን በተመሳሳይ ልክ የጉምሩክ መጠን የታሪፍ ምጣኔያቸው መሻሻሉ ታውቋል። በሌላ በኩል በታሪፍ ቁጥር 8703 ውስጥ 23 21 ላይ የሚመደቡ ተሽከርካሪዎች 25% የታሪፍ ምጣኔ እንዲሁም ደግሞ በታሪፍ ቁጥር 23 22 የሚመደቡ ተሽከርካሪዎች 35% የታሪፍ ምጣኔ እንዲኖራቸው ማሻሻያ ያደረገው የገንዘብ ሚኒስቴር፣ በቀጥታ ለምግብነት የሚውል ዘይት ከጉምሩክ ቀረጥ ነፃ ሆኖ እንዲገባ የተላለፈው ውሳኔ ተፈጻሚነት እስከቀጠለ ድረስ በግብዓትነት የሚያገለግሉ በታሪፍ መጽሐፉ ምዕራፍ 15 ውስጥ የተዘረዘሩ ዘይቶች ከጉምሩክ ቀረጥ ነፃ እንዲሆኑ ተወስነዋል። የገንዘብ ሚኒስቴር በተጨማሪነትም የድንጋይ ከሰል ከጉምሩክ ቀረጥ ነፃ ወደ ሀገር ውስጥ እንዲገባ ጳጉሜ 3 ቀን 2015 ዓ.ም የተላለፈው ውሳኔ የተሻረ መሆኑን የገለጸ ሲሆን፣ ከዚህ በኋላ በጉምሩክ ታሪፍ ደንቡ በተቀመጠው የታሪፍ ምጣኔ መሰረት ተግባራዊ እንዲደረግ ከማሳሰብ ባለፈ ውሳኔው ከመሻሩ በፊት የተገዛ ስለመሆኑ በጉምሩክ ኮሚሽን ሲረጋገጥ እንዲሁም ደግሞ አሁን ላይ የተደረገው የታሪፍ ማሻሻያ ከገንዘብ ሚኒስቴር ውጭ ከሆነበት ቀን ጀምሮ በሚቆጠሩ 30 ተከታታይ የስራ ቀናት ውስጥ ለጉምሩክ ኮሚሽን ቀርበው ተቀባይነት የሚያገኙ የድንጋይ ከሰልና ፔትኮክ ለመጨረሻ ጊዜ ከጉምሩክ ቀረጥ ነፃ መስተናገድ ይችላሉ ተብሏል። በታሪፍ ደንብ 87 ውስጥ ከአንቀጽ 8702 እስከ 8704 እንዲሁም በ8711 የሚመደቡና ሙሉ በሙሉ ተገጣጥመው ወደ ሀገር ውስጥ የሚገቡ ተሽከርካሪዎች የተመረቱበት የጎርጎሮሳውያኑ የዘመን መቁጠሪያ ቀንና ወር በትክክል ማወቅ የሚቻል ከሆነ ተሽከርካሪዎቹ ከተመረቱበት ቀን ጀምሮ ወደ ኢትዮጵያ የጉምሩክ ክልል እስከደረሱበት ቀን ድረስ ሲቆጠር ከ3 የጎርጎሮሳውያን የዘመን መቁጠሪያ ዓመታት ያልበለጠ ከሆነ እንደ አዲስ ይቆጠራል የሚል መግለጫ ቀርበዋል። አሊያም ደግሞ ሙሉ በሙሉ ተገጣጥመው ወደ ሀገር ውስጥ የሚገቡ ተሽከርካሪዎች የተመረቱበት የጎርጎሮሳውያን የዘመን መቁጠሪያ ቀንና ወር በትክክል ማወቅ የማይቻል ከሆነ ደግሞ በጎርጎሮሳውያን የዘመን መቁጠሪያ ዓመት የመጀመሪያ ወር የመጀመሪያ ቀን እንደተመረተ ተቆጥሮ፣ ይህም ማለት ጃንዋሪ 1 እንደተመረተ ተቆጥሮ ወደ ኢትዮጵያ የጉምሩክ ክልል እስከደረሰበት ቀን ድረስ ሲቆጠር ከ3 የጎርጎሮሳውያን የዘመን መቁጠሪያ ዓመት ያልበለጠ ከሆነና ከውጭ እስከ ኢትዮጵያ የጉምሩክ ክልል ድረስ የተነዳው ርቀትም ከ4000 ኪሎ ሜትር እስካልበለጠ ድረስ ብቻ እንደ አዲስ የሚቆጠር ይሆናል ሲል ገንዘብ ሚኒስቴር ውሳኔ ሰጥቷል። በገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተፈርሞ ለጉምሩክ ኮሚሽን የተላከው የጉምሩክ ታሪፍ ማሻሻያ በጉምሩክ ኮሚሽን የመረጃ ቋት አድራሻ ሳጥን ውስጥ የተጫነ መሆኑ ተገልጿል። በሌላ በኩል ደግሞ የፍራንኮ ቫሉታ የጊዜ ገደብ እንደገና መራዘሙን ሰምተናል። የጉምሩክ ኮሚሽን የፍራንኮ ቫሉታ አስመጪዎች በሂደቱ ላይ ያሉ ችግሮችን ከገለጹ በኋላ የጭነቱን ሂደት እንዲያጠናቅቁ ተጨማሪ 30 ቀናትን የሰጠ ሲሆን፣ አስመጪዎች የራሳቸውን የውጭ ምንዛሪ ተጠቅመው እንደ ዘይት፣ ስኳርና ዱቄት ያሉ አስፈላጊ ምርቶችን እንዲያመጡ ያስችላል የተባለለትን የፍራንኮ ቫሉታ ስርዓት ለተወሰነ ጊዜ ተግባራዊ ተደርጎ ስራ ላይ ሲውል እንደነበር ይታወሳል። ምንም እንኳን የፍራንኮ ቫሉታ ስርዓት የውጭ ምንዛሪ እጥረትን ለማቃለል የታቀደ ቢሆንም፣ የረዥም ጊዜ ውጤታማነቱ ላይ ጥያቄ ሲነሳና ለሕገ ንግድ ተጋላጭ መሆኑ ሲገለጽ የቆየ ሲሆን ከወራት በፊት መንግስት የፍራንኮ ቫሉታ ስርዓትን እንደሚያስቀር አሳውቆም ነበር። በህዳር ወርም ከገንዘብ ሚኒስትሩ አህመድ ሺዴ በታህሳስ ወር እንዲጠናቀቅ የተሰጠው የ2 ሳምንት ማስጠንቀቂያ በድጋሚ ለሁለተኛ ጊዜ የተራዘመ ሲሆን የተራዘመው የጊዜ ገደብም በ2017 በጥር ወር መጨረሻ ላይ የሚጠናቀቅ ከመሆኑም ባለፈ ይህም አስመጪዎች ግብዓቶቻቸውን አስገብተው የሚያጠናቅቁበት የመጨረሻው እድል እንደሆነ ተገልጿል። በሌላ መረጃ ደግሞ የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ በሁሉም ነዳጅ ማደያዎች ሊተከል መሆኑን ሰምተናል። በሁሉም የነዳጅ ማደያዎች ሁለት ሁለት የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ እንዲተክሉ ሊደረግ መሆኑን የነዳጅና ኤነርጂ ባለስልጣን በማስታወቅ በሀገር አቀፍ ደረጃ በሚገኙ በእያንዳንዳቸው ማደያዎች ሁለት ሁለት የኤሌክትሪክ ቻርጅ ማድረጊያ ለመትከል ከኩባንያዎች ጋር መግባባት ላይ መደረሱን የባለስልጣኑ ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ ተናግረዋል። በሀገር አቀፍ ደረጃ 2100 የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያዎች ለመትከል መታቀዱን የገለጹት ወይዘሮ ሳህረላ በእያንዳንዱ የነዳጅ ማደያዎች ቢያንስ ሁለት ሁለት ቻርጅ ማድረጊያ ለመትከል ከነዳጅ ማደያ ኩባንያዎች ጋር መወያየታቸውን አስረድተው የኤሌክትሪክ ተሽከርካሪ መመሪያ ሲዘጋጅ ጎን ለጎን ደግሞ በነዳጅ ማደያዎች ውስጥ ለኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያ መሰረተ ልማት ከመገንባት ይልቅ ያለውን ለመጠቀም እንዲያስችል የነዳጅ አከፋፋይ ኩባንያዎችን ማወያየታቸውን ተናግረዋል። በውይይቱ ከተሳተፉ ማደያዎች መካከል ቶታል፣ ኦይል ሊቢያ እና ታፍ ኢነርጂ የኤሌክትሪክ ቻርጅ ጣቢያ ለመትከል ስማቸውን ጭምር እንደ አዲስ እየቀየሩ ወይም rebrand እንደሚያደርጉና ማደያዎቹ ባላቸው ቦታ ከነዳጅ መቅዳት በተጨማሪ ኤሌክትሪክ ቻርጅ ማድረጊያ እንዲተክሉ መስማማታቸውን፣ በሀገሪቱ በተመረጡና ማደያዎቹ በዘረጉት መሰረተ ልማት ለመጠቀም የሚያስችሉና በቀላሉ የመንግስትን ፖሊሲ ተፈጻሚ ለማድረግ የሚያመቹ መሆናቸውን ገልጸዋል። በኢትዮጵያ 1800 የነዳጅ ማደያዎች እንዳሉ የገለጹት ዋና ዳይሬክተሯ በዋና ዋና ከተሞች በሚገኙ 1000 ማደያዎች የኤሌክትሪክ ቻርጅ ማድረጊያ ቢተክሉ በአጭር ጊዜ ተደራሽ ማድረግ እንደሚቻል ገልጸው በዚህ ረገድ የግል ተቋማት ተነሳሽነት እንዳላቸው፣ ነገር ግን ውስንነቶች ስላሉ በሙሉ አቅም ወደ ስርዓቱ ለመግባት አንዳንድ ሁኔታዎች ምቹ እንዳልሆኑ አክለዋል። የኤሌክትሪክ ቻርጅ ማድረጊያ የነዳጅ ማደያዎች እንዲሰሩ ከባለስልጣኑ የብቃት ሰርተፊኬት እንዲያገኙ ማድረጉን፣ በሀሳብ ደረጃ አንድ ማደያ 8 ቻርጅ ጣቢያ ማድረጊያ እንዲኖረው ተብሎ እንደነበር፣ ነገር ግን ወደ ስርዓት ለማስገባት ሁለት ተሽከርካሪዎች ማድረጊያ ቢኖረው በሚል መነሳታቸውን ተናግረዋል። የኤሌክትሪክ መኪና ቻርጅ ማድረጊያ ጣቢያዎች በቅርቡ መገንባት እንደሚጀምሩና የነዳጅ አቅራቢ ድርጅቶች ለአዳዲስ የነዳጅ ማደያዎች ነዳጅ አላቀርብም ያለበት አንዱ ምክንያት የመንግስትን ፖሊሲ ተፈጻሚ ለማድረግ መሆኑንም ተናግረዋል። 2100 የኤሌክትሪክ የቻርጅ ማድረጊያ ጣቢያዎች እንደሚያስፈልጉ፣ ለዚህም የራሱን ቦታ ከመስጠት በተጨማሪ ባሉት የነዳጅ ማደያዎች ወይም መሰረተ ልማት ከስርዓቱ ጋር እንዲጣጣሙ እየተደረገ ይገኛል ብለዋል። በሌላ በኩል ደግሞ በህገ ወጥ ነዳጅ ግብይት በተሳተፉ አካላት ላይ እርምጃ መወሰዱን ሰምተናል። በርካታ የነዳጅ ማደያዎችም እርምጃ እንደተወሰደባቸው አውቀናል። በነዳጅ ግብይት ስርዓት በሚስተዋሉ ህገወጥ ድርጊቶች ላይ ህጋዊና አስተዳደራዊ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የነዳጅ ግብይትን ህጋዊነት ለማረጋገጥ በትኩረትና በትብብር እየተሰራ መሆኑን ጠቁመው በዚህም ባለፉት ጥቂት ወራት በተካሄደ የቁጥጥር ስራ 34 የሚሆኑ የነዳጅ ማደያዎች እርምጃ እንደተወሰደባቸው በማህበራዊ ትስስር ገጻቸው ላይ አስፍረዋል። በህገወጥ መንገድ ሲዘዋወር የነበረ 385 ሺህ በላይ ሊትር ነዳጅ በቁጥጥር ስር መዋሉን ጠቁመው ከዚህም 27.9 ሚሊዮን ብር በላይ ለመንግስት ገቢ መደረጉን ጠቅሰው ከዲጂታል ግብይት ውጭ እጅ በእጅ በተደረገ ሽያጭ፣ አሳማኝ ባልሆነ ምክንያት ደግሞ ነዳጅ በየማደያው እያለ አገልግሎት አለመስጠትና በክምችት ካላቸው ነዳጅ ደግሞ ቀንሰው ለተቆጣጣሪ አካል ሪፖርት ማድረግ የሚስተዋሉ ዋና ዋና ህገወጥ ተግባራት መሆናቸውን ጠቅሰዋል። ረዣዥም ሰልፎች በየከተሞች የሚታይበት ሁኔታ ቢስተዋልም በተጨባጭ ግን የቤንዚን አቅርቦት ችግር አለመኖሩንም ሚኒስትሩ አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።